بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله، أدعو إلى الله على بصيرة أنا ومن اتبعني، وسبحان الله، وسبحان الله، وسبحان الله وما أنا من المشركين.
فأنا بقول حينئذ ليس صوابا أن يقال أنه الإخوان المسلمين هم من أهل السنة، لأنهم يحاربون السنة.
ሙዓሊምም ቢያስተምርበት እንጂ ያን ነገር ዕልም አለው። ከዛ በኋላ ይሰራበታል። ከዛ በኋላ ሰውን ያስተምራል። አሁን ስንቱን ዓሊም ነው ይላል፣ ግን ስታየው ወይ ዕልሙ ደካማ ነው፣ ሲታይ ደግሞ አስለን አያስተምርም፣ ስናየው ደግሞ በተግባርም አያሳይበትም። ተውሂድ ስንት ዓመት ይማራል፣ አቂዳ ስንት ዓመት ይማራል፣ ዩኒቨርሲቲ ይገባል፣ ዶክተሬትን ይወስዳል። ግን ይሄድና ስለ ፖለቲካና ስለ ሌላ ነገር ህዝቡ የሚያስቸግር ወደ ሀገሩ ተመልሶ ብዙ አሉ። እንደሚታወቀው ሁለት ዓሊም ነው ያለው፣ ዓሊም ረባኒና ዓሊም አህል ቢድዓ። طيب إذن الشيخ ابن باز رحمه الله تعالى ምን ነበሩ? من علماء الربانيين ነበሩ ማለት ነው። وقد كان كذلك فهو عالم عامل ومعلم وداعية إلى الله عز وجل على بصيرة። እሳቸው በእርግጥ ነበረ ዕልምም ነበራቸው፣ ይሰሩበታልም ነበረ፣ ያስተምሩም ነበረ፣ ወደ አላህ መንገድም ደግሞ ይጣሩ ነበረ ማለት ነው። ይሄ ደግሞ እንደሚታወቀው ኢማምነትን መሪነት የሚገኘው በምንድን ነው? በምንድን ነው? በዕልምና በየቂን ነው። እኛ የሆነ ቦታ ላይ መሪ ለመሆን ከፈለግን በዕልምና በየቂን ነው። ዕልም ኖሮን አላህ ምንፈራ ከሆነ ያን ቦታ እንደርስበታለን። ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ምን ነበር የሚሉት? بالصبر واليقين تنال الإمامة في الدين። بالصبر واليقين تنال الإمامة في الدين። በትዕግስትና በየቂን ነው እስልምና ላይ የበላይነትንና ኢማምነትን የምታገኘው፣ መሪነትን የምታገኘው ማለት ነው። አንተ ተውሂድን ማስተማርን ትተ፣ ሱና ማስተማርን ትተ፣ ሰዎችን ከሽርክ ማስጠንቀቅን ትተ፣ ሰዎችን ከቢድዓ ማስጠንቀቅን ትተ ብለ ብለ ትላንትና አሕባሽ አሕባሽ እያልክ ስለነሱ የምታወራ የነበሩ ዛሬ ደግሞ ተስማምተ አንድ ቦታ ላይ ተቀምጠ ችግር የለውም እንስማማለን የምትል ከሆነ ايش هذا يا أخي? ይሄ ነው፣ በዚህ ነው ስልጣን የምታገኙት። እንደዚህ አይነት ስልጣን أصلا بإذن الله لا يبا አላህ سبحانه وتعالى በረካ አያደርግበት። አይተነዋል። ኢኽዋን ሙስሊሚን የሚባሉት فعلا كما قال ሼኽ ሙቅቢል እነሱ 40 ፊት ነው ያላቸው፣ ይቀያየራሉ በየጊዜው። ሳምንት ሳይሞላው ባለፈው ምን አሉ? ሐጅ አይደረግም አሉ። ግን ሳምንት ሳይሞላው ከአሕባሽ ጋር ቁጭ ብሎ ለመስማማት ነው ምናምን ብሎ ቁጭ አሉ። ትልቁ ሀማቸው ገማቸው ስልጣን ማግኘት ነው። ስልጣኑ በየትኛው በኩል ይገኝ፣ ከፈለገ ሰውም ከፈለገ ይሞት፣ ሴቶችም ከተፈለገ ይደፈሩ፣ ተደፍረዋልም፣ ራቁታቸውንም ሄዷል። በዚህ ምክንያት ሱብሃንአላህ የሞተውም ሞቷል፣ የተሰደውም ተሰደዋል። ያ ሁሉ እንዳልተከሰተ በቃ ዓዲ ሆኖ ከአሕባሽ ጋር እንስማማለን። አንዱ እንዳለውም እኛ ያጣላን የስልጣን ጉዳይ ነው እንጂ የአቂዳ አይደለም፣ በአቂዳ እንለያይም ነበር ያለው አንዱ የራሳቸው ኢኽዋን ሙስሊሚን የሚባሉ ኢትዮጵያ ውስጥ ከሚገኘው አንዱ። ይሄ ማንም የሚያውቀው ነው። ይሄ ደግሞ አበደን አላህ Subhanahu እንደዚህ አይነት ቦታ ስልጣን አላህ Subhanahu ወተዓላ ለእነዚህ ሰዎች በረካ ማያደርግላቸው፣ ለእነዚህ ሰዎች ደግሞ አላህ እንዳይወፍቃቸው፣ አቦ አላህ እንዳይወፍቃቸው መቼም ቢሆን። እኛ ተውሂድን እናስተምራለን፣ ሐቅን እናስተምራለን። ቢኢዝኒላህ ስልጣኑ ለእኛ ነው የሚሆነው። እኛ ስልጣኑ ትልቁ ሐሳባችን ጭንቃችን አይደለም። ችግራችንና ጭንቃችን ምንድነው? ተውሂድን ማስተማር፣ እስልምና ማስተማር፣ ህዝቡን ከሽርክ ማውጣት፣ ህዝቡን ከጨለማ ማውጣት ነው። ይሄን ካደረግን ነው አላህ Subhanahu Wa Ta'ala የበላይነት የሚያደርግ የሚሰጠን፣ የበላይ የሚያደርግን አላህ Subhanahu Wa Ta'ala። وجعلنا منهم أئمة يهدون بأمرنا لما صبروا وكانوا بآياتنا يوقنون እንዳሉ አላህ Subhanahu Wa Ta'ala።
መሪዎች ያደረግናቸው ሰዎችን የሚመሩ፣ የእኛ ትእዛዝ የሚከተሉ፣ ትዕግስት ካላቸው፣ በአላህ የሚያምኑ ከሆነ። ሱብሓነ ረቢ፣ ሱብሓነ ረቢ። ችግር የለውም። እየቆየን ብዙ ጉድ ስለምናይ አላህ ጤናና እድሜ ይስጠን። ዲናችን ለአላህ ኢስቲቃማ ይስጠን። ሱብሓነላህ። ህዝቡ ደግሞ ምንድነው? መቼ ነው የምትነቁት ወንድሞቼ? መቼ ነው የምትነቂው አንቺ እህቴ? እስከ መቼ ነው የምትሸወጂው? ባለፈው ያ ሁሉ አሕባሽ ነው አንፈልግም አንፈልግም ምናምን ብሎ ብሎ ያ ሁሉ ደም ያፈሰሱት ዛሬ ያ ነገር እንዳልተከሰተ ሁሉ ዝም normal ሆኖ መጥቶ ምን ይላሉ? Normal ሆኖ መጥቶ ከነሱ ጋር ቁጭ ሲሉ እናያቸዋለን። ብሎ ብሎ ካፊርም ሲሞት እዝነትን ይለምንለታል። يا سبحان الله، يا سبحان الله، يا الله، نسأل الله جل وعلا الاستقامة في الدين.